እንዴ? የትዝታ ዋሳ፣ የትዝታ ዋሳት እያለ በሆዴ እትት በረደ አንቀጠቀጠኝ፣ ፍቅሯ ልቤ ገብቶ፣ ፍቅሯ ልቤ ገብቶ ሆዴን ቢፈጀኝ በረደኝ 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 ብላቸው ለፍቅር አይገቤ በጣም አሳጋቸው። ከኃይለኛው ፀሐይ በረሃው ላይ ቆሜ እትት በረደኝ ፍቅር ተሸክሜ እትትትት ከኃይለኛው ፀሐይ ሞቃት ቢመስለኝ በረዶ ነው ለካ ፍቅር በረደ እትትትት። እትት በረደኝ አንቀጠቀጠኝ፣ እትት በረደኝ አንቀጠቀጠኝ፣ ፍቅሯ ልቤ ገብቶ ሆዴ ቢፈጀኝ፣ ፍቅሯ ልቤ ገብቶ ሆዴ ቢፈጀኝ እትት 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 እትት። በረደኝ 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 ብላቸው፣ በረደኝ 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 ብላቸው እንደ ፍቅር አይገቤ በጣም አሳቃቸው፣ እንደ ፍቅር አይገቤ በጣም አሳቃቸው። እትት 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 እትት። ከኃይለኛው ፀሐይ በረሃው ላይ ቁሜ፣ ከኃይለኛው ፀሐይ በረሃ ላይ ቁሜ እትት በረደኝ ፍቅር ይበርዳል እንዴ? እትት በረደኝ ፍቅር ይበርዳል እንዴ? እትት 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 እትት። ከኃይለኛው ፀሐይ ሞቃት ይመስለኝ፣ ከኃይለኛው ፀሐይ ሞቃት ይመስለኝ በረዶ ነው ለካ ፍቅር በረደኝ፣ በረዶ ነው ለካ ፍቅር በረደኝ። እትት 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 እትት።
ተማርኮኝ ተመልሼ እኔም ዛሬም ከደገመ እርምን አላቅ ብዬ እንደገና አዬ ሰው ማመን ካመመኝ ሞኞ ልቤ ያልታደለ ምን ሊፈይድ ከታለለ አምናው ካልተማርኮኝ ተመልሼ እኔም ዛሬም ከደገም እርምን አላቅ ብዬ እንደገና አዬ ሰው ማመን ካመም ሞኞ ልቤ ያልታደለ ምን ሊፈይድ ከታለለ። የካብኩትን አደብ ባለማወቅ ስገነባው ፈርሶ አጸዳው ቆሸሸ እንደገና የጸዳው ደፍርሶ ወርቅ አይደለ ነገር አይጣራ እሳት አልፈትሼው የቸገረ ነገር ግራ ገባኝ በምን ይለያል ሰው ጥንቱን አለመፍራት ከፈሩ አለመተው ኃይለኛ ዶላ ነው ያረፈብኝ ማገገሜን እንጃ ምን ተሻለኝ እንደማንገናኝ ልቤ ያወቀው አፍቅሮ መለየት መንፈሴን ጨነቀው። አንቺም ላታገኚ እኔም ያንቺ ላልሆን ያለ መረሳትሽ ሚስጥሩ ምን ይሆን? ሞኞ ልቤ ያልታደለ ምን ሊፈይድ ከታለለ። አምናው ካልተማርኮኝ ተመልሼ እኔም ዛሬም ከደገመ እርምን አላቅ ብዬ እንደገና አሄ ሰው ማመን ካመም ሞኞ ልቤ ያልታደለ ምን ሊፈይድ ከታለለ። መቁረጥ ከተሳነኝ ምን ይደረግ አውቆ እንዳላወቀ ይበለው ምናለ ልቤንማ ዳግም ከወደቀ ቁስሌም ላይ ጠገን የበፊቱ ጠባሳው ላይ ጠፋ ከተመለስክበት ሞኙ ልቤ በል እንግዲህ ልፋ በትካዜ ቦሮሽ በሐሳብ ሸራ ላይ ስስል ከረምኩና ሳሳምርሽ ሕልመልሞሽና ዛሬ ምልሽ እንደማንገናኝ ልቤ ያወቀው አፍቅሮ መለየት መንፈሴን ጨነቀው። አንቺም ላታገኚኝ እኔም ያንቺ ላልሆን ያለ መረሳትሽ ሚስጥሩ ምን ይሆን? ሞኞ ልቤ ያልታደለ ምን ሊፈይድ ከታለለ ሞኞ ልቤ ያልታደለ ምን ሊፈይድ ከታለለ።
እናመሰግናለን፣ እናመሰግናለን። መልካሙ አረጋ በኤልኤም 1 እንደዚሁም ስጦታው በላይ በኤልኤም 2 ተወክለው በተከታታይነት ስራዎቻቸውን አቅርበዋል። ከወደዳችኋቸው ኮዳቸውን እያስቀደማችሁ ያልተገደበ ድምጻችሁን በ8222 ልትልኩላቸው ትችላላችሁ። መልካም እድል ይሁንላችሁ። ቀደም ሲል የጋሽ ምኒልክ ወስናቸውን እትቱ በረደኝን 1888 ጋሽ ጀንበሬ አልበም ላይ እንደ አዲስ የወጣ ስራ ነው። ቀደም ባሉት ጊዜያቶች በጋሽ ምኒልክ ከተቀነቀኑት ሙዚቃዎች እንደ አዲስ ደግሞ 1988 ላይ መጥተው ጋሽ ጀንበሬ አልበም ላይ ከወጡት ስራዎች አንዱ ነው። እናመሰግናለን። ከዛ ደግሞ የማዲንጎ አፈወርቅ ከሶስቱ አልበሞች ሁለተኛው ላይ የሚገኘው 1997 በኤልያስ መልካ የተቀናበረው እነ ጸጋዬ ደቦጭ፣ አበበ ብርሃኔ፣ ራሱ ማዲንጎን በዜማ ጭምር የተሳተፈበት ቆንጆ አልበም ነው ሞኙ ልቤ። እናመሰግናለን። ሁለታችሁ መልካም እድል እንዲሆንላችሁ እንመኛለን። ዳኞቻችን ነጥብ እንደዚሁ አስተያየት ይሰጡልናል።
እንዴት ነህ ናቲ?
እንዴት ነህ ብሩኬ? ሰላም ነው?
ከጀርባ በኩል ተወዳዳሪዎችን ትመክራላችሁ አሉ።
ይኸው ብዬ ነበረ እንዳትናገር እያልኳት መክረናቸዋል እንዴ? አዎ ትንሽ አቅማችን
የእናንተ ምክር ነው እንደዚህ ያሰነፋቸው። በርቱ። ለማንኛውም መልካሙና ስጦታው እንዴት ናችሁ? እንኳን ደህና መጣችሁ ለመጀመሪያው የላምሮት የውድድር መድረካችሁ። ከመልካሙ ልጀምር። መልካሙ ቆንጆ ምርጫ ነው። ከምርጫ ሲነሳ የጋሽ ምኒልክ እትቱ በረደኝ ሁለት አይነት rhythmic variation ያለው ሙዚቃ ነው። አንድ ቫልስ ወይም 3/4 የምንለው ከዛ ወደ 6/8 የሚቀይርና rhythmically እንደዚህ variation ያለው ወይም የ rhythm ተለዋዋጭነት ያለውም ነገር ይዞ መምጣት ቆንጆ ነው በጣም። ከዛ ደግሞ ቅኝቱ አለ። So ቆንጆ ምርጫ ነው። ከዛ በላይ ደግሞ ካንተ ድምጽ ጋር በደንብ በደንብ የተዋሃደ የሚስማማ አይነት ምርጫ ነው። ተስማምቶኛል በጣም። So ሁል ጊዜ ያው ላምሮት ላይ እንደምናነሳው የመጀመሪያው ጉዳይ በራስ ድምጽ ማዜም፣ የሌሎቹን ይዛችሁ የምትመጣቸውን ዘፋኞች ድምጽ አለማስመሰል፣ so ራሳችሁን የምትፈጥሩበት መድረክ እንዲሆን ማገዝ ነውና እሱ ላይ በጣም ጥሩ ነህ። ከዚህ በኋላም ያለው ነገር ላይ አደራህን ወደ ሌላ ድምፃውያን እንዳትሳብ። So በራስ ድምጽ የሚለው በጣም ቆንጆ ነው። በጣም በጣም ቆንጆ የተፈጥሮ ድምጽ አለ። በነገራችን ላይ በጣም ውብ የሆነ range ህ በጣም ቆንጆ ነው፣ ሰፊ ነው። ከታች lower ኡ ላይ ከዛ ወደ ላይ የምትወጣው በደንብ ሰፊ range ነው ያለ። ስለዚህ ብዙ የዜማ አማራጮችን ለማዜም እድሉ አለህ ማለት ነው። ከዛ አጠቃላይ ሙዚቃ አረዳድህ፣ ዜማ አረዳድህ በጣም በጣም ቆንጆ ነው። አፍ አከፋፈት ቴክኒክ ስትዘፍን በደንብ በቃ clearly የግጥም ቃላቶች በደንብ እየተሰሙ ጉልበቱ በደንብ እየወጣ everything በጣም ቆንጆ ሆኖ ነው የሚሰማው። በጣም ጉልበተኛ ድምጽ ነው ያለ። So ጉልበተኛ ድምጽ ሲኖርህ ምንድነው በጣም አለኝ ብሎ መልቀቅ ሳይሆን ሁልጊዜ ሙዚቃው እንደሚፈልገው ዜማው እንደሚፈልገው እያመጣጠንክ ለማድረግ መሞከር ይኖርብሃል። ትንሽ ችግር ናቸው ብዬ የተሰሙኝ ነገሮች አንደኛ ከቅኝት ጋር በተያያዘ ያው minor scale ውስጥ ያለ ሙዚቃ ስለሆነ አልፎ አልፎ ከቅኝት ስትወጣ በደንብ ይሰማል። So በደንብ ጆሮህን train ማድረግ፣ አደማመጥህን በደንብ ጆሮህ እንዲለማመድ ማለት፣ ከዛ ወደ ጉሮሮህ ማምጣት ቀላላል ነገሮች ናቸው። በልምምድ የሚስተካከሉ ነገሮች ናቸው። ከዛ ግን ወይ እኔ አሰማሚ ይሁን ያንተ አዚያዚያም ይሁን እትት በረደኝ ነው እትቱ በረደኝ ነው እትት ነው። እሺ ከዛ ብርድ ይበርዳል ወይ ነው ያልከው? ፍቅር ይበርዳል ወይ? እርግጠኛ ነህ? ይድገመው ናት።
ድገመው።
እስቲ በለው።
ምንድን ነው ያልከው?
እትት በረደኝ ፍቅር ይበርዳል።
እሱ ጋር አይደለም።
የመጀመሪያው 3/4 ኡ ላይ 3/4 ኡ ላይ የመጀመሪያው ዜማ
ብርድ ይበርዳል እንዴ ነው ያልከው?
ብርድ ይበርዳል እንዴ ነው።
ብርድማ ይበርዳል።
ብርድማ ይበርዳል አይደል? ብርድ ይበርዳል እንዴ ስትል ሰማው መስሎኝ።
የመጀመሪያው ላይ
የመጀመሪያው ላይ እንደዛ ነው ያልከው እኮ። እኔ ግን አስታውሻለሁ። ብርድ ግን ይበርዳል በጠቅላላ እውቀት ማለት ነው። ዜማው ላይ ፍቅር ይበርዳል እንዴ ነው አይደል? So ሁለተኛው ላይ በትክክል ነው ያልከው። So እንደዚህ አይነት ጥቃቅን ነገሮች ልክ አይደሉም አይደል? አዎ። So ዋጋ እንዳያስከፍል ለዚች አሁን የሆነች የሆነች ሲቀነስ ሲቀነስ ነጥቡ እየወረደብህ ነው የሚሄደው። እንደሱ እንዳይሆን ማለት ነው። ከዛ mic አጠቃቀምህ ምናምን ቆንጆ ነው ይሄ የምታረቀው ምናምን ነገር ግን ከአፍህ አካባቢ ወደ ጎን የምታረገው ልምድ አለብህና እሱን ነገር ድምጽህ እዚህ ጋር ለኛ ሲሰማ ገባ ወጣ አይነት ነገር ይፈጥራልና እሱ ነገር ይስተካከል። Mic ላይ በደንብ conscious። ከዛ የመጀመሪያው አሁንም የ 3/4 ወይም የመጀመሪያው ዜማ ክፍል ላይ Rhythm ላይ እርግጠኛ ሳትሆን የምትገባባቸው ነገሮች አሉና more ወደ feeling ና ከመቁጠር ይልቅ ማለት ነው፣ ያስታውቃል። እና rhythm እየቆጠርክ፣ ዜማ እያሰብክ፣ ግጥም እያሰብክ ምናምን ማለት ነው። ብርድ ይበርዳሉ ወይ እያልክ የምትለውም ለዛ ነው፣ እያሰብክ ስለሆነ። እና ትንሽ ወደ feeling አምጣው rhythmically የምታስብበትን መንገድ። ከዛ ውጪ በቃ ውበት ላይ መስራት፣ ስሜት ላይ መስራት፣ ዘፈኑን ወደ audience የማጋባት ነገር ላይ ምናምን ቢሆን ብዙ ነገሩ በጣም ጥሩ ነው። መልካም ጥሩ ነው። ብዙ ነገሩ ተስማምቶኛል። ስጦታው አንተም በጣም በጣም ቆንጆ ምርጫ ነው የመረጥከው። የማዲንጎ ዘፈን በጣም ቆንጆ ምርጫ ነው። አንተ ጋም በራስ ድምጽ የሚለው በጣም አሪፍ ነው። የማዲንጎን ስታስመስል አልሰማንህም። ስለዚህ ሁሌም እንደዚህ እንዲቀጥል ነው አደራ ምልህ። በጣም ቆንጆ ድምጽ ነው ያለ፣ በተፈጥሮ ያለ ድምጽ አሪፍ ነው። ትንሽ የምታስተካክላቸው ነገሮች አንተም ጋር ከቅኝት ጋር በተያያዘ ያው የመጀመሪያ stage ኣችሁም ስለሆነ ትንሽ መድረኩንም እስክትለምዱት ድረስ የሆኑ ነገሮች ሊፈጠሩ ይችላሉ። ግን አቅም እንዳለህ በጣም ያስታውቃል። ከዚህ በላይ በጣም መስራት እንደምችል ገና ሙዚቃው ሲጀምር አገባቡ ላይ ሸረፍ ብለን የገባኸውና እርግጠኛ መሆን አይደል፣ intro በደንብ feel አድርገው ምናምን በቃ more feel ከማድረግ ሙዚቃን emotion ኑን connect ማድረግ ሙዚቃውን አይደለ። So አሁን recording ቢሆን አገባቡ ልክ አይደለም እንደገና እንቅዳው እንላለን አይደል? So ልክ አይደለም ማለት ነው። ልክ እንደዛ ማሰብ ነው። Mic አያያዝና አጠቃቀም መስተካከል አለበት። የ mic ኡን የላይኛውን ክቡን ክፍል ነው በእጅህ ይዘህ የነበርከው። ከዛ ማራቅ የለም ማቅረብ የለም፣ አንድ ቦታ አድርገህ ነው ስትዘፍን የነበረውና አያያዝህንም አጠቃቀምህንም አስብበት። ስጦታው output ኡ ላይ እዚህ ወደኛ የሚሰማው ነገር ላይ ችግር ይፈጥርብሃል። ከዛ ውጪ ትንሽ ጉልበት ጨመር የማድረግ ነገር አሁን በአንዱ ትንሽ cover አድርጎህ ነበር እና እነሱ በትክክል እየተጫወቱ ነው ያሉት። So አንተ ነህ ያንን አሸንፈህ በደንብ በኃይል ዘፍነህ ከፊት ለፊት መደመጥ ያለብህ ማለት ነው። ከዛ ውጪ እንደዚህ አይነት በጣም ቅላጼ የዜማ curve ኦች ምናምን ያለባቸው የዜማ ምርጫዎች ከሆኑ መጫወት የምትፈልገው ጉሮሮ ከዚህ በላይ መቀለጽ እንዲችል፣ ከዚህ በላይ ስርቅርቅ የማለት color እንዲያመጣ ልምምዶችን ማድረግ ነው። ለምን እነዚህ ዜማዎች እንደዛ ይፈልጋሉ አይደለም? ስለዚህ ጉሮሮ ከዚህ በላይ እንዲታዘዝልህ ማድረግ ነው። ከዛ ሁሉ ግን በላይ መጨረሻ ላይ የማነሳው ሀሳብ ያልተረዳሃቸው የዜማ ክፍሎች አሉ። ወደ ጉሮሮ ስታመጣቸው ትንሽ ቅርጻቸው የተቀየረ፣ ውበታቸው ትንሽ የቀነሰ ምናምን። ስለዚህ በደንብ ማዳመጥ፣ በቃ በጣም ትኩረት ሰጥቶ ማዳመጥ። ሁል ጊዜ ከመዝፈን በፊት ማዳመጥ ይቀድማል እንላለን አይደል? So እንደሱ አይነት ነገሩን ብታዳብር አሪፍ ነው። ከዛ ውጪ ቆንጆ ነው የሁለታችሁ፣ በጣም ጎበዞች። መልካሙ 9800፣ ስጦታው 9700።
እሺ፣ መልካሙ አረጋና ስጦታው በላይ እንኳን ደህና መጣችሁ። ከመልካሙ ጀምራለሁ እኔም። መልካሙ የጋሽ ሚኒሊክን እትቱ በረደኝም በጣም ብሩኬ እንዳለው በጣም ቆንጆ ምርጫ ነው። ያንተ የተሰጠ ቆንጆ ድምጽ ጋራ በደንብ የሚሄድ ነው። ምርጫ ላይ ምንም ጥያቄ የለኝም። ቆንጆ ጉሮሮ አለ። Lower ድምጹ በደንብ ይሰማል። ወፍራም ሆኖ መካከለኛውም higher ኡም በጣም በቆንጆ ሁኔታ ይሰማል። ይህንን ላደንቅልህ የምፈልገው ነው። ወደ ችግሮች ብዬ እኔ የጻፍኳቸውን አብዛኛውን ብሩኬ ተናግሯል። ፍቅር ይበርዳል እንዴ already ተነግሯል። ከ rhythm ጋር በተያያዘ ሞልቀቅ የማድረግና እንዲህ ሳብ የማድረግ ነገር ስታረገው ራሱ ላይ እንትን እንዳይል፣ fit እንዳያረግ፣ እንዲህ በደንብ pulse ሲቆረጥ quantized እንዳይሆን አድርጓልና ለማሞላቀቅ ስታስበው በዛ በተሰጠ የ rhythm frame ውስጥ መሆን አለበትና ይህን ነገር እያሰብክበት እዛ ጋር የገባኝ ለማሳመር ነው። ግን ማሳመሩን ተወና ትንሽ የመንገጫገጭ ነገር ይሰማ ነበርና ይህንን አስተካክል። ሌላ የቃላት ቅልጥፍና በጣም ድምጽህ loud ማድረግ ትችላለህ። እሱ ስታደርገው አንዷን ቃል እንዲህ ሰብሰብ የማድረግ ነገርን ተለማመድ። Like ያ ከምለውና አ ከምለው የሆነ ልዩነት አለው አይደል? ስለዚህ አንድ ቃልን ስትጠቀመው ያንን ቃል እንዲህ የሆነ ልቅቅ አይበል እና ሰብሰብ ያለ ቅልጥፍ ያለ ቃል አጠቃቀም እንዲኖረው እንጂ ሁሉ እያንዳንዱ ግጥም በደንብ ይሰማል። ከዚህ ጋር በተያያዘ ምንም ችግር የለብህም። ይሄ ዘፈን ምን ይፈልጋል በተፈጥሮ ስንል dynamics ይፈልጋል። Dynamics አላገኘሁበትም። ይሄ ሳብ ረገብ እያረግ መሄድ ያለብን ነገር አብሮ ከኛ እኛም ልባችን ስቅል እንዲል ማለት ነው። እንደዛ አይነት ነገር ስሜታችንን እንዲገዛ ያንን ስሜቶች የመቆጣጠር ኃይል መጨመር አለብን። ምክንያቱም ጆሮን የሚስበው ያንተ ቆንጆ ድምጽ ብቻ አይደለም፣ በዛ ድምጽ እንዴት አሳምረህ ተጫወትከው የሚለው ነገር ስለሆነ እዚህ ነገሮች ላይ ውበት ላይ አስብበት። አንዳንድ ቦታ በደንብ የቅኝት ችግሮች ነበሩ። እሱ ላይም በተለይ እንደዚህ minor የሆኑ ነገሮችን ስትጫወት በጣም ተጠንቅቀህ ለማዜም ሞክር። በተረፈ በጣም ቆንጆ ድምጽ አለ። ይሄንን በቃ እንዴት ልጠቀመው የሚለውን ነገር ነው እንድታስብበት የምፈልገው። ቆንጆ ነው። 9850 ሰጥቻለሁ። ስጦታው በላይ የማዲንጎ አፈወርቅ ካምናው የሚለውን ዘፈን በጣም እንግዲህ በምርጫ በጣም ደስ ብሎኛል። ቆንጆ ምርጫ ነው። ማዲንጎ እንዴት እንደሚያዜም እናውቃለን። እያንዳንዷ ዜማ እጥፋቶቹ፣ የቅላጼው አይነት የማዲንጎ እሱ ሲጫወተው በጣም የተለየ ነው። So ይሄንን ዘፈን ስትመርጥ ከዚህ ዘፈን እኔ ምኑን ነው የማሳየው የሚለውን በደንብ ልታስብበት ይገባል። በዚህ በጣም በሚያምረው ድምጽህ ይህንን ዜማ እንዴት አድርጌ ነው የምጫወተው የሚለውን መጀመሪያ የምታስብበት ነገር ነው። ምክንያቱም ማዲንጎ ሲባል ገና ብዙ curve ኦች ያሉትና ውበት ያላቸው ዜማዎች አሉ። በቃ ጉሮሮ ላይ ያንን ነገር ልናዳምጥ እንፈልጋለን። ስለዚህ የማዳመጥ እንትንህን ቀይር። በደንብ እየከፈትክ እያዳመጥክ ራስን እየቀዳ ደጋግመ ደጋግመ ጉሮሮህን ፈትሸው እንጂ በጣም ቆንጆ የመረዳት አቅም አለ፣ መዝፈን ትችላለህ፣ ቆንጆ ድምጽ አለ። ቅኝት ጋራ ችግር ነበረ። ቅላጼውን ያው ተናግሬ ያለው። ሌላ አንድ ልክ ያልሆነ ነገር የመሰለ ምን መሰለ፣ በተደጋጋሚ ሙዚቀኞችን እየዞርክ ታይ ነበረ። ይሄ ነገር አሁን ለተመልካች ሆኖ ሰው ሲያይ ምን ይፈጥራል መሰል፣ ይህን ዘፈን በደንብ ወይ ያልተዘጋጀህበት ወይ ደግሞ ከነሱ ምልክት የምትጠብቅ አቁምና ግባና ምናምን እንዲህ መሆን የለበትም። በራስ የመተማመን ነገርህ መድረክ ላይ በደንብ ሊታይ ይገባልና አንዱ የምታሳምንበት መንገድ ያንተን ድምጽና ያንተን እዚህ ጋር ያለህን performance በ confidence ነው አይደል? በራስ ተማምነህ በደንብ እንዳጠናኸው ውበቱን ምኑን ልታሳይ ነው የምትመጣው እንጂ አስሬ እንደዚህ ሙዚቀኞች እያየ ከሆነ እዚህ ጋር የሚሰጠው ስሜት ሌላ ስለሆነ ይህን ነገር ተጠንቀቅበት። በተረፈ ሌሎቹን ነገሮች ተናግሬ ያለው እንደምታስተካክል ተስፋ አረጋለሁ። 9750።
እሺ፣ መልካሙና ስጦታ እንኳን ደህና መጣችሁ። ከመልካሙ ልጀምር። መልካሙ አሪፍ የዘፈን ምርጫ ነው። ሞቅ ባለ ዘፈን የከፈትክልን ሁለት አይነት ያው እንደተባለው ሁለት አይነት የ rhythm style ያለው። ሌላው በጣም የገረመኝ ነገር ያለህ ድምጽ ቀላል ድምጽ አይደለም። በጣም አሪፍ ድምጽ ነው ያለህ እና እንግዲህ ይሄ ድምጽ የት ደረጃ እንደሚደርስ እንግዲህ አብረን የምናየው ነው የሚሆነው። የዘፈን ምርጫ ላይ በጣም አሪፍ ከመጣህ እታች ላይ ያለው low በጣም አሪፍ ነው። High ኡ በጣም የሚወጣውም አሪፍ ነው። ድምጽ በተፈጥሮ በጣም የሚገርም ድምጽ ነው እና ሌላው ደግሞ በራስህ አቀራረብ ያቀረብከው ምንም አይነት ተጽዕኖ ሳይኖርብህ ይህን ነገር ለወደፊትም ልትቀጥለው የሚገባ ነው። Rhythmically በጣም ጥሩ ነበርክ። ቅድም እንደተነሳው መሀል ላይ አንዳንድ tight አለመሆን ነገሮች አሉ። ሁልጊዜ ቀጥ ቀጥ አድርገው እነዛ ቦታው ላይ ብትዘፍናቸው አሪፍ ነው። ሌላ pitch ምናምን ከሞላ ጎደል ጥሩ ናቸው። ቅድም የተነሳው ግን serious ነገር ምንድነው? ማይክራፎን በጎን ብዙ ታዋቂ ድምፃውያኖችን ለምዶባቸው እንደዚህ በጎን የሚዘፍኑ አሉ እና ማይክራፎን የራሱ dimension አለው፣ ገባ ድምጻቸውን የሚወስድባቸው እና ስለዚህ ለምን ሸራርፈ ድምጽ ይሄዳል። መሀል ላይ አስተካክለዋል፣ ደስ ብሎኛል። ሙሉ ለሙሉ ልትጨርሰው ነው ስል አምጥታል። ሁልጊዜ እንደዚህ አይነት ነገሮች ይስተካከሉ እንጂ ከሞላ ጎደል በጣም አሪፍ ነው። መልካሙ 9830 ሰጥቻለሁ ማለት ነው። ስጦታው አንተም የተፈጥሮ ድምጽ በጣም አሪፍ ነው። አሁን እንግዲህ የመጀመሪያ ስለተገናኘን ገና መድረኩንም ባንዱንም እኛንም ገና እየለመዳችን ስለሆነ ብዙ ነገሮች ይገባኛል። ግን እንደ አስተያየት እንዲጠቅምህ ለምሳሌ በጣም የገረመኝ ነገር ካጀማመሩ ጀምሮ ጥንቃቄ ይኖረው ስትገባ ሁልጊዜ የዘፈኑ አናቱ የመጀመሪያው የምትገቡት ነው። ሁልጊዜ አንድ ፊልምም ሲጀምር ካልወደድ ነው መጨረሻውን አንወደውም። ስለዚህ እሱ ነገር ሁልጊዜ ስትመጡ ጥንቃቄ ይኖሩ። ሌላው ቅኝት ውስጥ አለመሆን በጣም የገረመኝ ነገር ምንድን ነው? የሆነ micro ነገር በቃ ምን ልበልህ፣ ለምሳሌ በ keyboard ባሳይህ ነጭና ጥቁር ውስጥ መሀል ነገር የሆነ ድምጽ አለ አይደለ? የሆነ ቅኝት ውስጥ አለመሆን እሱ አንድ ትልቅ ችግር ነበረ። እሱ ደግሞ ከማድመጥና ቀስ እያልክ ሙዚቃውን ስትሰማው እንኳን ከሙዚቃው በላይ መዝፈን የለብህም።
አብረኸው ከስሩ ነው። ከዛ tuned ትሆናለህ። ቅኝቱ ቀስ በቀስ ነው የምትቃኘው። ሌላው ትልቁ ነገር ምን መሰለህ፣ ለዛ የምንለው ውበት በጣም አስፈላጊ ነገር ነው እና ብዙ ቅድም እንደተነሳው ብዙ ornament ኦች ወይም ደግሞ ይሄ ቅላጼ የምንላቸው ነገሮች አሉ አይደለ? እነሱ ተሸርፈው ተሸርፈው ደረቅ ደረቅ ሆነ፣ ቀጥ ቀጥ ሆነ። ማዲንጎ ጉልበት ያለው ድምፃዊ ነው፣ በጣም ኃይለኛ ነው። ግን በዛ ውስጥ በጣም አዛሚ dynamics በጣም የሚጠብቅ፣ ትዝታውን ብቻ ማየት ይቻላል። መጮህ ሲፈልግ ይጮሃል፣ መውረድ ሲፈልግ ይወርዳል እና dynamics ላይ በደንብ ስራ። ሌላው ትልቅ ችግር ያየሁት ደግሞ ምንድነው? ማይክራፎን አፍ ላይ ነው እንደዚህ፣ እኔ እንደውም ከንፈርንም ሳይነካው አይቀርም እንደዚህ አስጠግተህ ነው የምትዘፍነው እና ይሄ በጣም at least የተወሰነ በቃ ድምጽህን እንትን እስክምትል ድረስ ትንሽ አሁን የመጀመሪያ ላይ በጣም ጥሩ ነው። ሁለተኛ ዙር ላይ ታሻሽላላችሁ ብዬ እጠብቃለሁ። ለአንተም 9730 ሰጥቻለሁ።
እናመሰግናለን ዳኞቻችን።